ምረቃ በዓላችሁ በይፋ ተጀምሯል። ወደ መክፈቻ ንግግር ከመሄዳችን በፊት ስለ ዩኒቨርሲቲ ኮሌጃችን managing director እና ባለቤት ክቡር ዶክተር ሞገስ ግርማ የማውቀውን ጥቂት ላካፍላችሁ። የጌጅ ዩኒቨርሲቲ ኮሌጅ managing director ክቡር ዶክተር ሞገስ ግርማ በሕይወታቸው በርካታ ተግዳሮቶችን ያለፉ ሲሆን ያጋጠሟቸውን ተግዳሮቶች በትዕግስትና ጠንክሮ በመስራት ለስኬት የበቁ ታላቅ ሰው ናቸው። ክቡር ዶክተር ሞገስ ግርማ ከኮተቤ ዩኒቨርሲቲ በዲፕሎማ፣ ከአዲስ አበባ ዩኒቨርሲቲ በ computer science፣ ከአልፋ ዩኒቨርሲቲ በ management ተመርቀዋል። የሁለተኛ ዲግሪያቸውን ህንድ ሀገር ከሚገኘው ሲኪም ማኒፓል ዩኒቨርሲቲ በ Business of Business Administration ተመርቀዋል። የሶስተኛ ዲግሪያቸውን በ Doctor of Business Administration ማሌዥያ ከሚገኘው ግሎባል ማኒፓል ዩኒቨርሲቲ ወስደዋል። ክቡር ዶክተር ሞገስ ግርማ መንግስት የግል ባለሀብቶችን በትምህርት ዘርፍ ላይ እንዲሳተፉ ያመቻቸውን እድል በመጠቀም በአዲስ አበባ ከተማ ጌጅ ዩኒቨርሲቲ ኮሌጅ፣ ኩዊንስ ኮሌጅ፣ ግሬት ኮሌጅ፣ ኤሌም ኢንተርናሽናል ሆቴል and ቱሪዝም፣ ሶፍትኔት የተሰኙ ተቋማትን በመክፈት ከ60,000 በላይ ለሚሆኑ ተማሪዎች አስተምረው እንዲመረቁ እድል አመቻችተዋል። ኤምጂኬ የሚባል ማተሚያ ቤት በመክፈት በእነዚህ ሁሉ ተቋማት ለ1600 ለሚሆኑ ቋሚና ጊዜያዊ ሰራተኞች የስራ እድል አመቻችተዋል። እንዲሁም ጌጅ አካዳሚ የተባለ የመጀመሪያ ደረጃ ትምህርት ቤት በመክፈት በየዓመቱ ለ1500 በላይ ለሚሆኑ ታዳጊ ህጻናት እና የነገ ሀገር ተረካቢ ለሆኑ ዜጎች የትምህርት እድል በማመቻቸት እንዲጠቀሙ አድርገዋል።
የተመራቂ ቤተሰቦች፣ ውድ እጩ ተመራቂዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ዩኒቨርሲቲ ኮሌጃችን ለ20ኛ ዙር ተማሪዎችን በሚያስመርቅበት በዚህ ደማቅ የምረቃ ስነ ስርዓት ላይ ጥሪያችንን አክብራችሁ በመገኘታችሁ በራሴና በዩኒቨርሲቲ ኮሌጁ ስም ምስጋናዬን አቀርባለሁ። እንኳን ደህና መጣችሁ። ውድ የ2017 ዓ.ም የጌጅ ዩኒቨርሲቲ ኮሌጅ ተመራቂ ተማሪዎች እንኳን አደረሳችሁ፣ እንኳን ደስ አላችሁ። ለተማሪዎች ምርቃት ማለት ብዙ ነገር ማለት ሲሆን ለተወሰኑ ዓመታት ውድ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን፣ እረፍታቸውን፣ እንቅልፋቸውን፣ ቤተሰባቸውን፣ መዝናናትን ወዘተ መስዋዕት አድርገው ሲማሩና ሲፈተኑ የነበሩበትን ጊዜ ማጠናቀቃቸውን የማብሰሪያ ጊዜና ሁኔታ ማለት ነው። ለተማሪዎች ምርቃት ማለት ከፍተኛ ጊዜያቸውን በዩኒቨርሲቲ ኮሌጅ ውስጥ በክፍል ውስጥ በመማር፣ በማጥናትና ልዩ ልዩ assignment ኦችና ፕሮጀክቶችን በመስራት ቀን ከሌሊት ሲደክሙ የነበሩበትን ጊዜ ማጠናቀቂያ ማብሰሪያ ጊዜና ሁኔታ ነው።
ጤና ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? በዚህ ቻናላችን የተለያዩ አዳዲስ ጉዳዮችን ወደ እናንተ እንደምናደርስ ይታወቃል። እንግዲህ ከሰሞኑ በርካታ ምርቃቶች በከተማችን አዲስ አበባ ላይ በተለያዩ ትምህርት ቤቶች ላይ እየተካሄደ፣ በተለያዩ ተቋማቶች ላይ ብዙ ተማሪዎች እየተመረቁ እንደሚገኙ ይታወቃል። በዚህ ሳምንትም ጌጅ ዩኒቨርሲቲ ኮሌጅ በ2017 ተቀብሎ ያስተማራቸው ተማሪዎችን አስመርቋል። ጌጅ ዩኒቨርሲቲ ኮሌጅ በ2017 የትምህርት ዘመን በቀንና በማታ ያስተማራቸው ተማሪዎችን ማስመረቁን አስታውቋል። ጌጅ ዩኒቨርሲቲ ኮሌጅ በመማር ማስተማር ከፍተኛ ልምድ ያለው የግል ከፍተኛ የትምህርት ተቋም ሲሆን በመጀመሪያ ዲግሪና በቴክኒክና ሙያ ስልጠና የመግቢያ መስፈርቱን ያሟሉ ተማሪዎችን በማስተማር ነሐሴ 24 ቀን 2017 ዓ.ም ማስመረቁን ሰምተናል። ዩኒቨርሲቲ ኮሌጁ አጠቃላይ 2465 ተማሪዎችን ያስመረቀ ሲሆን የመጀመሪያ ዲግሪ በቀንና በማታ የትምህርት መርሃ ግብር እንዲሁም በቴክኒክና ሙያ የትምህርት ዘርፎች በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ግቢ ውስጥ ማስመረቁ አስታውቋል። የምረቃ መርሃ ግብሩ በትምህርት ሚኒስቴር የኢትዮጵያ የግል ከፍተኛ ትምህርት ተቋማት አገልግሎት ኃላፊን ጨምሮ የኢትዮጵያ የግል ከፍተኛ ትምህርት ተቋማት ስራ አስኪያጅ በተገኙበት የተከናወነ ሲሆን ለተመራቂዎች የህይወት ልምድ መልእክት በማስተላለፍ መከናወኑም ታውቋል። ጌጅ ዩኒቨርሲቲ ኮሌጅ በትምህርት ዘርፍ ከተሰማሩ ከፍተኛ የትምህርት መስጫ ተቋማት እድሜ ጠገብ ከሚባሉት ተርታ የሚመደቡ መካከል አንዱ ሲሆን የመማር ማስተማር አገልግሎት መስጠት ከጀመረ 23 ዓመታት ያስቆጠረ ተቋም መሆኑን ከኮሌጁ የተገኘው መረጃ ያመላክታል። በአዲሱ በጀት ዓመት አዳዲስ የትምህርት አይነቶች ለመጨመር ውጥን እንዳለው የተገለጸ ሲሆን ከተለያዩ ዓለም አቀፍ የትምህርት ተቋማት ጋር በመተባበር ሁለተኛና ሶስተኛ ዲግሪ ፕሮግራሞች በትብብር ለመስራት እየተንቀሳቀሰ መሆኑን ዩኒቨርሲቲ ኮሌጁ ገልጿል። በተጨማሪም በበይነ መረብ የትምህርት አገልግሎት ለመስጠት ከሚመለከታቸው አካላት ጋር እየሰራ መሆኑንና ፍቃድ ለማግኘትም በብርቱ እየሰራ እንደሚገኝ የትምህርት ተቋሙ በመርሃ ግብሩ ላይ አስታውቋል። ትምህርትና ስልጠና ባለስልጣን እንዲሁም ከአዲስ አበባ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን የሚሰጠውን እውቅና ፍቃድ በመውሰድ በአዲስ አበባ የተለያዩ አካባቢዎች ቅርንጫፎች ከፍቶ እየሰራ እንደሚገኝ ከዩኒቨርሲቲ ኮሌጅ ያገኘነው መግለጫ ላይ ተመልክተናል። በቀጣይ የ2018 ዓ.ም የትምህርት አዲስ ዓመት ዩኒቨርሲቲ ኮሌጁ በዋነኛነት ትኩረት ሰጥቶ የሚሰማራባቸው ዩኒቨርሲቲ ኮሌጅ አዳዲስ ፕሮግራሞች ለመክፈት ጥረት የሚያደርግበት፣ ሁለተኛና ሶስተኛ ዲግሪ ፕሮግራም ከዓለም አቀፍ ዩኒቨርሲቲዎች ጋር በጋራ ለመስራትም እቅድ ይዟል። ጥራት ያለው አገልግሎትና ትምህርት ለተማሪዎች በሁሉም ካምፓሶች በወጥነት መስጠቱን አጠናክሮ የሚቀጥል መሆኑንም ገልጿል። የኦንላይን የትምህርት ፍቃድ ለማግኘት ስራዎች እየተሰሩ ነውም ብሏል። ዩኒቨርሲቲ ኮሌጁ ሲስተሞች በተሻለ ሁኔታ አገልግሎት የሚሰጡበትን ሁኔታም አመቻችቷል።
እና ከጀመራችሁበት ጊዜ አንስቶ ዓላማችሁን ለማሳካት፣ ህልማችሁን ለመኖር፣ ካሰባችሁበት ደረጃ ለመድረስ ብዙ ፈተናዎችን እና መሰናክሎች እንዳለፋችሁ መገንዘብ የሚከብድ አይሆንም። እነዚህን ፈተናዎችና መሰናክሎች አልፋችሁ ለዛሬ ውጤታችሁ ደርሳችኋልና በድጋሜ እንኳን ደስ ያላችሁ። እና ብቃት እንዲሁም ስነ ምግባር መላበስ የግድ ይላል። ይህ እንዲሆን ደግሞ ተቋማት ጥራትና አግባብነት ያለው ትምህርት መስጠት፣ ተመራቂዎች ቅድም ዶክተር ሞገስም ሲናገሩ እንደነበሩት ትምህርት ባለብዙ ባለቤት ነው። በዋናነት መንግስት፣ የትምህርት ሚኒስቴር ትምህርት ጥራትንና ብቃት ለማሻሻል ብዙ ወቅታዊ ስራዎችን እየሰራ ይገኛል። እነዚህ ስራዎች ግን በራሳቸው በቂ አይደሉም፣ ሌሎች ባለቤቶችም ስላሉ። ውድ ተመራቂዎች፣ ይህ የደስታ ቀን ለእናንተ ሁለት መሰረታዊ ነገሮችን ሊያስታውሳችሁ ይገባል። አንደኛ፣ እስካሁን ድረስ ስታከናውኑት የቆያችሁትን የትምህርት ጉዞ አንድ ተጨማሪ ምዕራፍ ከፍ ያደረጋችሁበት ቀን መሆኑ፣ ሁለተኛ ደግሞ ወደፊት ለሚጠብቃችሁ የስራ ዓለም የመግቢያ ምዕራፍ የሚከፍትላችሁ ቁልፍ መሳሪያ መሆኑን ልታስታውሱ ይገባል። እስካሁን በንድፈ ሀሳብም ይሁን በተግባር የቀሰማችሁትን እውቀት እና ክህሎት እንዲሁም ስኬት ወደፊት ለማራመድ አቅጣጫና መንገድ የሚያመላክታችሁ መሰረታዊ መነሻ ነው። ነገር ግን በቀጣይ የህይወት ምዕራፋችሁ ሌላውና የህይወት ዘመን ትምህርት ቤት የሚጠብቃችሁ መሆኑን ላስታውሳችሁ እፈልጋለሁ። ትምህርት በትምህርት ቤት ብቻ የተገደበ ሳይሆን ወሳኝ የህይወት ሂደት መሆኑን ተገንዝባችሁ በህይወታችሁ ሁሉ ለመማርና ለመለወጥ ዝግጁ መሆንና አዲስ ነገር ለመቀበል የተዘጋጀ አእምሮ ሊኖራችሁ ይገባል። ዛሬ የቀሰማችሁት መሰረታዊ እውቀትና ክህሎት በመጠቀም በማህበረሰብ እሴት ላይ ተመስርቶ የፈጠራ ችሎታን በማዳበር በሀገራችን ውስጥ ያሉ ውስብስብ ኢኮኖሚያዊና ማህበራዊ እንዲሁም ሌሎች መሰረታዊ ችግሮች ለመፍታት ዘወትር መትጋት ይጠበቅባችኋል።